ቤተሰብ ሁላችንም ተሸውደናል። እችን ቪዲዮ ሳትጨርሱ ሀሳባችሁን በ comment እንዳታስቀምጡልኝ። ሙባረክ ታምሜያለሁ ብሎ ያ ሁሉ ገንዘብ ሰብስቦ ወደ ኢትዮጵያ ገብተዋል። ሁላችንም ተሸውደናል። ሙባረክ ጉድ ጉድ! እስላም የሆናችሁ፣ ክርስቲያን የሆናችሁ፣ ጴንጤ የሆናችሁ ቪዲዮ መጨረሻ ድረስ ተከታተሉ። አለበለዚያ ዝም ብላችሁ አጀንዳ አታርጉ። እኔ ብላችሁ ሙባረክ ታምሜያለሁ ብሎ ያ ሁሉ ገንዘብ ሰጥቴ ነው እነ አሲያ እነ አብዲ ምናምን በጣም እነ ሙቤ እነ ምናምን በጣም ሸውዳችሁናል። በደንብ አድርጋችሁ ሸውዳችሁናል። ሙባረክ ታምሜያለሁ ብሎ ያ ሁሉ ገንዘብ ከሀገር ውጭና ከሀገር ውስጥ እየተሰበሰበለት ገንዘብ ወደ ሀገር ቤት ገብተዋል። ከዛ ሲገባ ደግሞ ሙባረክ አልታመመም ያለው ነው አባት። ሙባረክ አልታመመም። የታመምከው አንተ ነህ። ለምን ትለኛል? ለምን ትይኛለሽ? ሰው እንዳያጨበጭብልህ ከሰጣ፣ ሰው እንዳያይ ከሰጣ የታመምከው አንተ ነህ እንጂ ሙባረክ አይደለም። አንድ ሰው ሲታመም በቻልሽው መጠን ታምሜያለሁ ካለ ርጂው ይሄድ ሪዳ ወንድሜ። ክርስቲያን፣ እስላም፣ ጴንጤ፣ ዋቄፈቻ አትበል። ሰው መሆን አለበት። የሰው ልጅ ሰውን ለመርዳት ሰው መሆን አለበት። የረዳህ ነገር ደግሞ አታውራ። ሙባረክን ከፍተኛ ገንዘብ ረድቻለሁ፣ ያ ገንዘብ ተመላሽ ይሁንልኝ የምትሉ ሰዎች አናግሩኝ በ comment፣ እኔ መልስላችኋለሁ። ሙባረክን ረድቻለሁ፣ ያ ገንዘብ ተመላሽ ይሁንልኝ የምትሉ ሰዎች አናግሩኝ። ወይም live ሲገባ ነው እና receipt ኣችሁን አምጥታችሁ ገንዘባችሁን እኔ እሰጣችኋለሁ። ሰው ልጅ ሲታመም ግዴታ የለበትም receipt ኡን ለማምጣት ማለት ነው። የታመማችሁት ሙባረክ አልታመመም ጤነኛ ነው የምትሉ ሰዎች ታማችኋል። እናንተ ራሱ ሕክምና ያስፈልጋችኋል። የምን ሕክምና? ታሞ ገንዘብ አገኝተዋል ብላችሁ የአእምሮ ጭንቀትና እንቅልፍ ያጣችሁ፣ አእምሯችሁ ጭንቀት የዋጣችሁ ደደቦች ማለት ነው። እናንተ ናችሁ የታመማችሁት። ከሙባረክ የበለጠ የታመማችሁት እናንተ ናችሁ፣ እንቅልፍ ያጣችሁት። ለእናንተም ሕክምና ያስፈልጋችሁ። የምን ሕክምና? የቅናት፣ የምቀኝነት፣ የደደብነት፣ የድንቁርና ያስፈልጋችኋል ማለት ነው። የድንቁርና ወደኋላ ቀርነት life ላይ ይዛችሁ የምትወጡን ነገር ካጣችሁ ሌላ ነገር አሰሩ። ደደቦች ማለት ነው። ታምሜያለሁ ካለ ታሟል። እኔ ጤነኛ ሆነ ማጣት ራሱ መታመም ነው አባት። እኔ ካጣሁት ምንም ነገር ከሌለኝ ዛሬ በሰው ሀገር ላይ ምንም ነገር ከሌለኝ እኔ ታማሚ ነኝ ማለት እችላለሁ። ምንም ነገር ከሌለኝ ታሜ የምትበላ፣ የምትጠጣ፣ የምትከፍልበት ቤት ኪራይ ወጪ ከሌለ ታሜ ያልኩህ በሽተኛ በቃ ከዚህ የበለጠ የለም። በቀላሉ ሲያስረዳክ ማለት ነው። ጉድ ጉድ ጉድ! ቤተሰብ ሁላችን
አማራ ልጅ ነው። እኔ የአማራ ጥላቻ የለብኝም። ያለው ትቶ
ሰላም አለይኩም። ያው ለመጀመሪያ ጊዜ ነው ቪዲዮ ስሰራ። ጉድ ብዬ ጉድ ብዬ ራሴን አሞኝ ጭንቅላቴ ተነክቶ ይህ ሙባረክ የሚባል ሰውዬ ውስጤን አቃጠለው። ችግሩ ምንድን ነው ማለት የሚዲያ ሱስ ነው፣ የብር ሱስ ነው፣ የገንዘብ ማለት ነው። እንደዚህ ብድ ያደረገ ምንድን ነው እንዴ? ከዚህ ቀደም እኮ ቤት የተቃጠለ ብለህ ብዙ ብር ተሰብስበ ይህ አልበቃ ብሎ ደግሞ ታመምክ አልካለ አይሽር፣ ከታመምክ አላህ ያሽርህ። ግን የታመመ ሰው እንጃ ራሴን ሲያመኝ በጣም ነው በቃ ሞት ነው የሚተያየኝ፣ እፈራለሁ። እና አንተ አሁን ባላ እጅ ተይዘህ ከወሌ ስትወርድ ቪዲዮ ተቀርጸሃል። ከበያል ጓደኞች ጋራ ስትዘዋወር ስትበላ ስትጠጣ ቪዲዮ እየቀረጽክ ነው። ሀታ ለቤተሰቦች እንኳን ስጦታ ስትሰጥ ምናምን ታይተሃል፣ ቪዲዮ ቀርጸሃል። ከምን ይኸው ሂደህ ሳምንት ሳይሞላህ ብዙ ቪዲዮዎች እያወረድክ እና አንተ ልትታከም ነው የሄድከው ወይንስ ደግሞ ቪዲዮ ሰርተህ በሚዲያ ልትለቅ? ደግሞ አልበቃ ብሎ በጎንህ የቆመውን ጓደኛህን፣ ብዙ መስዋዕትነት የከፈለ ጓደኛህን ጆን ዳንኤል የሚባለውን ልጅ ቪዲዮ ሰራ። ውሸት ሲዋሽ እኮ ነው። ውሸትህ ውሸትህ የማል አላህ አያድነኝ ከልጆች ምናምን እንትን አይበለኝ። ለምንድን ነው የምትምለው? ሲጀመር ውሸታም ሰው ጊዜ ለማል አይሰለችም ይባላል። እና በቃ አንተ በማላ ውሸት ልምድ አለ። እሺ በዛ እና አላህ
السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰብ፣ ያው እንደሰማችሁት በሙባረክ ዙሪያ ብዙ ልጆች ያው ሙባረክ አልታመመም፣ ውሸት ነው፣ ሙባረክ ቢታመም እንዴት እንደዚህ በጆን ላይ ቪዲዮ ይሰራል ምናምን እያሉ የራሱ የኦሮሞ ልጆች ራሱ እየተናገሩ ይገኛል፣ ጓደኞቹም ጭምር ማለት ነው። ግማሹ አልታመመም ይላል፣ ግማሹ እውነት ነው ታሟል ሙባረክ ይላል። እንግዲህ ያው ምንም ሊያስታውቅ አልቻለም ማለት ነው። ያው ሙባረክ እንደሚታወቀው ይዋሻል። ብዙ ጊዜ አይታችሁት ከሆነ የሆነ ሲጫወትም ይሁን ምንም ይሁን በብዛት ይምላል። ይሄ እውነት ነው። ግን ያኔ ቶሎ ብሎ ይምላል ሙባረክ ማለት ነው። እኔ እንደውም ባለፈው አሞኛል ብሎ ሲመጣ ይሄ ልጅ እንደው የሚምለው ማላ ጠልፎት ይሆን እንዴ ነው ያልኩት። ሌላ እኔ ምንም አላልኩም ማለት ነው በሰዓቱ። ከዚህም ቀደም እንደዚህ ቤቱ እንትን ተቃጠለ፣ ከሀርባ ፈንድቶ ተቃጠለ፣ የኔ ቤት የተቃጠለ ምናምን ብሎ እኔም ልሞት ባሰር ነው የተረፍኩት ምናምን ሲል ከዛ በፊት እንደዚህ ምሏል። ያኔ የሆነ በምን እንደሆነ አላቅም ብቻ እንደዚህ ቁርአን አንጥቶ ምናምን ሲምል አይቼዋለሁኝና ይሄ አሁንም መልሶም ባለፈው እንደዚህ ሲምል በተለይ እንድሪስ ኤርትራዊ ጋር ሲጫወት ማለት ነው በጣም ነው የሚምለው። እንዳያችሁት ከሆነ አሁን ሽንት ቤት ገብቶ በቃ እየለፈለፈ እንደዚህ ያለህን ቃል እየጠራ በቃ ያኔ ብዙ የማይለው ነገር የለም ማለት ነው። በጣም ነው እኔ በዛ ሰዓት የሚያስጠላኝ ሙባረክ ማለት ነው። እና ሙባረክ እውነቱም ውሸቱም አይለይም። በጥቅሉ እኔ ሙባረክ እውነት ያወራል አይደለም፣ ግን ይታመም አይታመም አሁን ላይ የማውቀው ነገር የለኝም። ያው የሐኪም መረጃ እስካላመጣ ድረስ አውጥቶ እንደዚህ እኔ ታምም ያለው ይኸው የሐኪም መረጃ ብሎ ያው እንግዲህ ይፋ ይዞ እስካልመጣ ድረስ አሁን በሚሰራቸው ተግባራት አሁን ራሱ የታመመ አይመስልም ማለት ነው። እኔ ቢታመም እርግጠኛ እንዴት በዛ በጆን ላይ ቪዲዮ ይሰራል? ጆን እንግዲህ ያኔ አይታችኋል፣ ተባብሮታል፣ ታሟል እያለ እንድትረዱት ምናምን ብሎ ብዙ ነገር አድርጎለታል። ግን አንገት የለውም እንዴ ሙባረክ? ለምንድን ነው እንደዚህ የሚያደርገው? በጣም ነው የሚገርመው። እና አልታመመም እያሉ ራሱ ማለት ነው እየተናገሩ ያሉት የራሱ ከጓደኞቹም ጭምር በኦሮሞኛ ሲያስተላልፉ ሰምቻቸዋለሁ። በኦሮሞኛ ራሱ አላህን አትፈራም ወይ? አንተ የገንዘብ ሱስ አለብህ፣ አንተ ሱስህ ነው እንደዚህ ያደረገው፣ ለሲጋራው ነው፣ እንደገና ደግሞ ለመታከሚያም ገንዘብ አንሶት አይደለም፣ ግን የሲጋራ ሱስ ስላለበት ነው ምናምን እያሉ ራሳቸው በኦሮሞኛ ራሱ እኔ ሲያወሩ ሰምቻቸዋለሁ ማለት ነው። ግን ግማሾቹ በአማርኛ አልታመመም ምናምን እያሉም ያኔ ይናገራሉ። እንደገና ደግሞ አሲያንና ይሄን ሙቤ የሚባሉትንም እነሱ ናቸው ጥፋተኞቹ፣ ያለ አንድ መረጃ ታሟል ብለው ለምንድን ነው ወደ ሚዲያ እነሱ ሲያስተባብሉ የነበሩትም እየተባለ እስከ እነሱ ጭምር እየተወቀሱ ይገኛሉ ማለት ነው። ያው እንግዲህ እውነትም ታሞ ከሆነ ያው ወደፊት የምናየው ነው። ሐኪም ሲታከም ወይም የሐኪም መረጃውን ያሳያል ማለት ነው። አሁን በሚዲያ ላይ እንደዚህ ውሸት ነው እየተባለ ስለሆነ እውነተኛ መረጃ እውነተኛ ነኝ ወይም እኔ ታምም ያለሁ የሚልም ከሆነ ያው የሐኪም መረጃውን ይፋ ያሳያል ማለት ነው። ግን እኔ በጣም ነው የሚያሳዝነው ስራው ማለት ነው። ያኔ አሁን ያ ጆን በህመሙ ታሟል፣ ይታመምም አይታመም እንግዲህ አንድ አላህ ነው የሚያውቀው። ታሟል ምናምን ብሎ ጆን ራሱ ገንዘብ እንዲረዳ ያደረገው ልጅ በሱ መሳለቅና በሱ ሙድ መያዝ የለበትም እንደኔ ማለት ነው። በጣም ስህተት ነው እና እንግዲህ መልካም ስራችንን ያኔ ያብዛልላችኋለሁ ጓደኞቼ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በቀጣይ እስኪ እውነተኛ መረጃ አለኝ፣ እኔ እውነት ታምሜ ያለሁኝ፣ እኔ እውነት ህመምተኛ ነኝ የሚለው መረጃ ይዞ ከመጣ ያው ወደ እናንተ እምዘግብላችሁ ይሆናል ማለት ነው። ሀዩ ዩቲዩብ ነኝ። Subscribe ያደረጋችሁ አጠር አጠር ያለ መረጃ ወደ እናንተ ይዤ እቀርባለሁኝ። ለዛሬ ይዤላችሁ የመጣሁት ይሄንን ነው። እንዲሁም like፣ እንዲሁም ቪዲዮውን ከወደዳችሁት share፣ subscribe ያላደረጋችሁ በቅንነት subscribe አድርጉኝ፣ አበረታቱኝ። ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye bye። ሀዩ ዩቲዩብን subscribe ማድረግ አይርሱ። በድጋሚ። ما أقدر انزل من هنا.
عادي بيطلع. شوف.
خلاص لازم يطلعوا ما عندهم.
ما في مرور.